እግዚአብሔር እንዲህ ይላል፣ ከእናንተ ጋር እወጣለሁ። በጣም ጥቂት ደቂቃ ነው የምናገረው። እግዚአብሔር ከሰው ጋር ሲወጣ ምን ይፈጠራል? ድል። እግዚአብሔር ከሰው ጋር ሲራመድ ምን ይፈጠራል? ድል። ዛሬ እግዚአብሔር ለሕዝቡ እንዲህ ይሆናል አለኝ። በወጡበት መስክ መከናወን ይሆናል። ረገጥ አድርግና አሜን በል። በተመኙት በጓጉበት መስመር ይሆናል ብለው በጠበቁት በዛ ክልል፣ በዛ ይዞታ፣ በዛ ስፍራ ላይ ያልታሰበ፣ ያልተጠበቀ፣ ተሰምቶ የማይታወቅ የመከናወን የመደረግ ኃይል ይሆናል። ክብሬን ለሌላ ለማንም አሳልፌ የማልሰጥ እግዚአብሔር ነኝና እግዚአብሔር ከኔ ጋር ይውጣ ይበሉ ይለኛል።
My goodness. ወገኖቼ፣ ምሳሌ 21 ቁጥር 31፣ ምሳሌ 21 ቁጥር 31። ዛሬ ማን ነው ለኔ ነው የሚል? ፈረስ ይላል። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። አይሰማኝም፣ አይሰማኝም። እቅድ አላችሁ ወይ? አጀንዳ አላችሁ ወይ? ዓላማ አላችሁ ወይ? ሐሳብ አላችሁ ወይ? እግዚአብሔር እንደዚህ ይላል፣ ፈረስ ለጦርነት ቀን ይዘጋጃል። Whatever መከናወን፣ መሳካት፣ መደረግ የሚችለው ግን ከእግዚአብሔር ዘንድ በሚለቀቅ ድል ይሆናል ይላል እግዚአብሔር።
ምን ማለት ነው? በጣም ብዙ ነገር በህዝቡ አይን ውስጥ እንደ ህልም እየሆነ፣ እንደ ህልም እየሆነ፣ እውን የማይሆን ራእይ፣ እውን የማይሆን ቢዝነስ፣ እውን የማይሆን ትዳር፣ እውን የማይሆን መጸነስ፣ እውን የማይሆን፣ የማይገለጥ፣ የማይወጣ፣ የማይታይ፣ ለጦርነት ቀን ብቻ ፈረስን ማስታጠቅ፣ በፈረሱ ላይ ጋልቦ ማቅራራት ብቻ፣ ድርጊት የሌለበት፣ ከወዴት አለህ እግዚአብሔር የሚባልበት። ይተነበያል ባዶ፣ ይነገዳል ባዶ፣ ይሰራል ባዶ፣ ይወጣል ባዶ፣ ይገባል ባዶ።
ይሄን ቀንበር ሰብራለሁ ይላል እግዚአብሔር። ይሄን እሳት ሰብራለሁ ይላል ጌታ። ድል የሚመጣበት ጊዜ ነው ይለኛል ጌታ። አላውቅም። መካኒቷ ግን መካን ከመባል አልፋ ሰባት ትወልዳለች። ጮኾ አሜን የሚል ይሁንልኝ ይበለኛ።
ድል የሌለበት ዘመን፣ ድል የሌለበት ጊዜ፣ ባዶ ባዶ፣ ቦርሳ ጭቅ ይላል፣ ገንዘቡ ባዶ። Why? እግዚአብሔር ሆይ፣ ምንድን ነው ይሄ? ምንድን ነው ይሄ ምክንያት? እግዚአብሔር የሌለበት ህይወት። ለምን እንደሆነ አላውቅም። ለህዝቡ እንዳስተምር እግዚአብሔር ጨቅጭቆ የያዘኝ ጉዳይ ቢኖር የእግዚአብሔር የሌለበት ህይወት የእግዚአብሔር ያለበት ህይወት እያለ ነው። የእግዚአብሔር የሌለበት ህይወት ከእግዚአብሔር ካለበት ህይወት በምን ይለያል? እግዚአብሔር የሌለበት ስፍራ እግዚአብሔር ካለበት በምን ይለያል? እግዚአብሔር ያለበት ቢዝነስ እግዚአብሔር ከሌለበት በምን ይለያል? እግዚአብሔር ያለበት ትዳር እግዚአብሔር ከሌለበት በምን ይለያል? በምን ይለያል? Why? አንደኛ ዜና ምዕራፍ 18 ቁጥር 5 ላንብበው።
ከደማስቆም ሶርያውያን የሱባን ንግሥት አዱራዛንን ሊረዱ በመጡ ጊዜ ዳዊት ከሶርያውያን 22,000 ሰዎችን ገደለ። ዳዊትም በደማስቆ ሶርያ ጭፍሮች አኖረ። ሶርያውያንም ለዳዊት ገባሮች ሆኑ፣ ግብር አመጡለት ይልና እግዚአብሔርም ዳዊት በሄደበት ሁሉ ድል ይሰጠው ነበር። ይሄ ክፍል የዳዊት የጦርነት ክፍል ብንለው በጽዮን አምባ ላይ ካሳለፈው ጦርነት ይልቅ በጣም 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 smart ኦች ወይም ደግሞ ተዋጊዎች፣ አላሚዎች፣ የሶሪያ ቀስተኞች ያሉበት፣ በአጭር ቃል ከተራ military ኮማንዶዎች የበዙበት ክልል ነው። ይሄ ክልል ዳዊትን ሊፋለሙት የወጡት። ጠላት ከደማስቆና ከሶራውያን ህብረት አግኝቶ፣ አቅም አግኝቶ ዳዊትን attack ለማድረግ ህብረት በህብረት ሊመቱት፣ በህብረት ሊያጠፉት፣ በህብረት ሊገሉት የተነሱበት ስፍራ። ዳዊት ግን ይላል እግዚአብሔር ቃል ሲናገር በሄደበት ቦታ ሁሉ እግዚአብሔር ድል ይሰጠው ነበር።
አያለው ዛሬ በኢየሱስ ከዚች ዓመተ ምሕረት ጀምሮ፣ ከዚች ወራት፣ ከዚች ቀን ጀምሮ በምትገባበት በምትወጣበት whatever 360 ዲግሪ መሸነፍ ይቆማል፣ ማሸነፍ
ከአንተ ጋር ይወጣል። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። አጠገባቸው ያለውን ሰው ሲጨብጡት እንዲህ በሉት፣ ሁልጊዜ አንተ እንደምትችል አታውራ በሉት። ምክንያቱም እውነታው አንተ አትችልምና። ሁልጊዜ እግዚአብሔር እንደሚችል አውራ በሉት። ባላሰብከው መንገድ በሉት። ታላቅ ጎልያድ ከፊትህ እየወደቀ እጅ ባፍ የሚያስጭን እልልታ በዘመንህ ላይ ጣልቃ ይገባል።
My goodness፣ ማነው ጮሆ አሜን የሚለኝ እስቲ?
ያድናችኋል። ማን ያድናችኋል ሲል ከእናንተ ጋር የሚሄደው። አላውቅም። እቺ season ነውጥ ያለባት season ነች። እንዲህ ነገሮች አረፋ ደፍቀው ድፍት እስኪሉ ከተያያዛችሁበት ነገር ላይ ተነጥላችሁ ጠላችሁ የምትወጡበት። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። አያችሁ፣ ትልቁ የቀደሙት የእምነት አባቶች በየዋህነት ብዙ የረቀቀና የተለጠጠ ቃል ሳያውቁ ለማግባት፣ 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 ለመውለድ፣ ለመውለድ፣ ለመያዝ፣ ለመጨበጥ አንተ ቅደምልኝ ስለሚሉ በአሁን ዘመን ካለነው ይልቅ በብዙ ነገር በእነሱ ዘንድ የነበረው ነገር ጸና ያለ ነገር ይታይበታል። ምክንያቱ አንድ ነው። ምክንያቱ ያው ከዚህ በፊት እንደተናገርኩት ዓለም ወደ አንድ ጥቅልል ነገር ውስጥ እየገባች ነው። ሰው በራሱ መፍጠር፣ ሰው በራሱ ማድረግ፣ ሰው በራሱ፣ ሰው በራሱ፣ ሰው በራሱ፣ ሰው በራሱ የሚል እና አንተ የምትፈልገውን ዳርቻ መስፋት ቢሆን፣ የምታስበውን መውጣት መውረድ ቢሆን ማድረግ እንደምትችል የሚተነትኑ የአንድ ሲደመር አንድ ሁለት ተናጋሪዎች መብዛታቸው፣ መንፈሳዊ ነገር ላይ አማኞች አትኩሮት እንዳያደርጉ ያደርጋል። እግዚአብሔርን ጠብቀህ በደሞዝህ ታምነህ አስራትህን አውጥተህ መኖር ላንተ እንደ ትልቅ ነገር አክብረህ ስትኖር፣ ካንተ አጠገብ ደግሞ መዝብሮና ቀምቶ የማይገባ ወይም whatever አንተ በለው መኖር የማይገባውን ብለህ አንተ ለጻድቅ ሰው ይገባል ብለህ የምትለውን ነገር እሱ በአንድ ደቂቃ ሲያገኘውና ሲሆንበት ስታይ ያ የምትከፍልበት ያ የምትሄድበት ዋጋ እግዚአብሔር የማያየው የሚያስመስል ይሆንና በመላው ዓለም እየሰራ ላለው ሰው ብቻ ለሚል መንፈስ ታልፈህ እንድትሰጥ ያደርግሃል። ቅሉ ግን ይሄ ነው። የነሱ artificial ነው፣ የኛ original። አጠገብ ላለው ሰው ነካ አድርገው፣ የነሱ artificial ነው በሉት፣ የኛ ግን original ነው። አዎ፣ እግዚአብሔር አብሮት የሚወጣ ሰው፣ እግዚአብሔር አብሮት የሚወጣ ሰው በምን ይታወቃል? በአራቱም አቅጣጫ ድል ይከበዋል። በአራቱም አቅጣጫ ግርማ ይከበዋል። በአራቱም አቅጣጫ ሞገስ ይከበዋል። በአራቱም አቅጣጫ ተሰምቶ የማይታወቅ ነገር ይሆንለታል። ዛሬ አያለው መከሩባችሁ፣ ዛሬ አያለው ተዘጋጁባችሁ፣ ዛሬ አያለው ሁኔታ ነገሩባችሁ፣ መርዶ ተነገረባችሁ። አንድ እኔ ብቻ ነኝ አላችሁ፣ ተዉት፣ እሱ አይጠቅምም። ከአንዳችሁ ጋር ብቻ አንዱ የኛ ጌታ ልዑል እግዚአብሔር ይወጣል። ተሰምቶ የማይታወቅ ተደምጦ የማይታወቅ አዳዲስ ነገር ያደርጋል።
እግዚአብሔር ከኔ ጋር ይወጣል በይ እስቲ። አዎ፣ ዳዊት በሄደበት ቦታ ሁሉ ላይ ድል ይገጥመው ነበር። እጆቻችሁን አንሱ። እግዚአብሔር አባት ሆይ፣ አንዴ እጆቻችሁን እናንተ አንሱ። ሎፕራዲያስ በህይወታቸው የወደቁ፣ በበሽታ ጥያቄ የወደቁ፣ በማጣት የወደቁ፣ በፍሬ አልባነት የወደቁ፣ በበሽታ በተለያየ ጌታ ሆይ ካሉበት ከገቡበት ከተያዙበት እጅህን ልከህ እግዚአብሔር አባት ሆይ እንዴ በበሽታ ተዘግቶ አልነበር እንዴ? ይህቺ ሴት ትሞታለች ተብሎ አልነበር እንዴ? ይሄ ወንድም አቁሟል ተብሎ አልነበር እንዴ? የነዚህ ሰው ጉዳይ ተዘግቷል ተብሎ አልነበር እንዴ? እንዲህ ተብሎ በተዘጋው አዋጅ ላይ እግዚአብሔር አንተ እጅህን ልከህ፣ አምላኬ ኢየሱስ አንተ እጅህን ልከህ ካሉበት አውጥተህ እግዚአብሔር ከነሱ ጋር ሆነ የሚባል ምስክርነት፣ እልልታ፣ ጩኸት፣ ምስጋና ይሆን ዘንድ እለምንሃለሁ ጌታዬ። አጠገብሽ ላለችው ሴት ነካ አርጊያት። አጠገብ ላለው ሰው ነካ አርገውና ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ጌታ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። አዎ ኢየሱስ ይኑር እንጂ። Don't worry, don't worry። ምንጭ ቢሆን ይፈልቃል። ይኑር እንጂ። You know, sometimes life is ህይወት በጣም boring ይሆናል። Reality ውን ስታዩት ኑር ኑር የማያስብል ሊሆን ይችላል። የቢዝነሳችሁን አቅም ስታዩ፣ የመዝባሪው አቅም አካውንትን ስትመለከቱ ያፈጮሌዎች ብዛት ነው። እውነት እነግርሃለሁ ዛሬ ቤትህ የሚገባው ጌታ ነገርህን ሁሉ ይለውጠዋል።
ጠላቶቻችሁን የሚወጋ እግዚአብሔር ይወጣል። እጆች አንሱ። እግዚአብሔር እንዳትፈቅድ ይለኛል። ምን ስል በሽታ ላያቸው ላይ እንዲቀመጥ። እግዚአብሔር እንዳትፈቅድ ይለኛል። ምን ስል አጋንንት ላያቸው ላይ እንዳይቀመጥ። እንዳትፈቅድ፣ እንዳትፈቅድ፣ እንዳትፈቅድ። ነውርና ረብ ጥቅም የሌለው ነገር ሁሉ ሕዝቤን ተናገር፣ አስወግድ በል ይለኛል። ማቶ ብራዲያሳ ፕሮኮሳ ዋይ የእግዚአብሔር ቃል ሲናገር በዘዳግም 20 ላይ ለሙሴ እግዚአብሔር አምላክ እንደዚህ ይላል። ዘዳግም 20 ከ1 ጀምሮ ጠላቶችህን ለመውጋት በወጣህ ጊዜ ፈረሶችንና ሰረገሎችን ሕዝቡንም ካንተ ይልቅ በዝተው ባየህ ጊዜ ከግብፅ አገር ያወጣህ እግዚአብሔርን አምላክ እግዚአብሔርን ካንተ ጋር ነውና አትፍራቸው። ሌ ፕሮቦስ okay። በዝተው ባየህ ጊዜ አቅማቸው፣ ጉልበታቸው፣ ሁሉ ነገር ጨምሮ ባየህ ጊዜ ወደኋላ እንዳትመለስ። ቆይ ወደኋላ ሳትመለስ ምን አስብ? ያ ጊዜ ከነሱ የሚበልጠው ያ ፈርዖን የሚባለውን ብትንትኑን እንዴት እግዚአብሔር አውጥቶ ዘሮችህን እንዳስመለጠ እሱናት። Sometimes በማደሪያው ድንኳን ውስጥ ሆኖ ምስክርነቱን እንደ ባሪያው ዳዊት ማሰላሰል ለአዲስ ቀን ድል ያመጣል። ያልጠፋ ነው ከእግዚአብሔር ምሕረት ርህራሄው። እጅህን ወደ ላይ አንሳ። ማካቶ ፕሬቴስ ስታያቸው እንዳትፈራቸው፣ ስታያቸው እንዳትደነግጥ ማለት ራሱ እግዚአብሔር ካንተ ጋር እስራኤል ሆይ ስሙ፣ ጠላቶቻችሁን ለመውጋት ትቀርባላችሁ፣ ልባችሁ አይታወክ፣ አትፍሩ፣ አትደንግጡ፣ አትንቀጥቀጡ፣ በፊታቸው አትደንግጡ። ከአንተ ጋር የሚሄድ ያድናችሁ ዘንድ ጠላቶቻችሁን ስለ እናንተ የሚወጋ አምላካችሁ እግዚአብሔር ነውና። ማቶፕራዲያስ እግዚአብሔር ሕዝብ አለኝ ይላል። እጃችሁን ወደ ላይ አንሱ። ሕዝቤ ሲወድቅና ሲስት አምላክነቴን አባትነቴን የምደብቅ እየመሰለው ከኔ ለመሸሽ ከኔ ለመራቅ ብዙ የሰይጣን ድምጾችን ይሰማል ይለኛል ጌታ። እኔ እግዚአብሔር አልለወጥም ይላል።